እስካልተወ ድረስ በፍጹም መሆን አይችልም። የእግዚአብሔር አሰራር ስለሆነ እናትና አባቱ በምኑ ነው የሚተወው? እናትና አባቱ እስካሁን ድረስ የልጅነት የእናትና የአባቱ መግለጫ የአንድነት መግለጫ ሆኖ ቆይቷል። ከዚህ በኋላ ግን አሁን እንደገና ደግሞ ሌላ አንድነት ጥምረት ሊመጣ ነው። ከዛ በኋላ እንደገና ደግሞ ሌላ አንድነት ሊገለጥ ነው። የእሱ የራሱን አንድነት ሊገልጥ ነው። ከሚስቱ ጋር ሆኖ አብሮ ህብረት አድርጎ እንደገና ደግሞ የሚቀጥል። ስለዚህ ምን እየሆነ ነው ማለት ነው? መጀመሪያ አንድ ሆኑ። ከዛ በኋላ ፍሬ መጣ። ከዛ የአንድነታቸው ፍሬ ታየ። ከዛስ በኋላ እንደገና ደግሞ ሌላ ሁለቱ አንድ ሆኑ። ከዛ እንደገና ደግሞ እነሱ ደግሞ እነሱ ፍሬ ደግሞ ቀጠለ። ስለዚህ ምን እያለ ነው? ብዙ ተባዙ ምድርንም ሙላት የሚለው ቃል ደግሞ parallel እየተፈጸመ ነው። እሺ፣ ጋብቻ ማለት ሰው አባትና እናቱን በመተው የሚጀምር፣ ሰው እናትና አባቱን ሳይተው ምን የለም ጋብቻ ወይም ትዳር። ይሄ መጽሐፍ ቅዱስ ነው። በመተው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁም? ኧረ አንብበናል፣ ደግመን ደጋግመን ብዙ ጊዜ ግን አልገባም እንጂ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው ምን አይለው ይገባቸዋል። መጡና ሰው በሆነው ምክንያት ሁሉ ሚስቱን መፍታት ይችላል ወይ አሉት። እንዴ original ኡን አመጣለሁ እንደዚህ ነው እንግዲህ እስቲ ሞክሩት። እስቲ መክተፊያ አምጥታችሁ ሰለጥቁት እንደሆነ በቆንጨራ ትቆርጡና እንደዚህ ተለያዩ ትሉ እንደሆነ ካልሆነ በስተቀር በምንም ይሆናል። አሁን እኮ የ genetics እኮ ጥያቄ ነው። ክሮሞዞሞቹ ተዋህደው ተያይዘው ማረጋገጫው እኮ ነው genetics ኡ፣ ይሄ ባዮሎጂው የእግዚአብሔር ቃል በቃል ነው የተነገረው። አንድ ናቸው፣ በቃ አንድ ስጋ ናቸው የሚለው በምን በ genetically ወይም በባዮሎጂ ተዋህዶ ክሮሞዞሙ የሁለቱ ተያይዞ ከዛ በኋላ አንድ መሆናቸውን አንድ ነገር ፈጥሮ አሳየ። ሁለቱም ያሉበት አንድ መሆናቸው ሊለይ እስከማይችል ድረስ እንዴት እንደሚገባኝ እኔ አላውቅም። እንዴት አድርጌ ውስጣችሁ ላስገባ እግዚአብሔር መንፈስ ቅዱስ ይግለጥላችሁ። ሊለይ እስከማይችል ድረስ፣ ሊለይ እስከማይችል ድረስ እግዚአብሔር አንድ አድርጓቸው። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው ምን አይለው። በደንብ አድርጋችሁ ስሙ ወንድሞች እናቶች፣ ሰው በምንም ተአምር እግዚአብሔር ያጣመረውን በፍጹም መለየት አይችልም ነው የሚለው። ሰው ቆይ እንዴት ሊለየው አይችልም ማለት ምን ማለት ነው? እንዴ ሰው ቆይ ብሎ እናፋታ ብሎ ተሰባስቦ እንኳን ጉዳያቸው አይ እነዚህ በፍጹም አብረው ሊሆኑ አይችሉም፣ ከዚህ በኋላ እናንተ የየራሳችሁ መንገድ ሂዱ ብሎ ማለት ይችላል? ቢልስ ይሆን? ለሁላችንም የጥያቄ ይሄ ልቀጥል። መተባበር የሚለውን ቃል እናብራራ። መተባበር የሚለውን ቃል በእንግሊዝኛው እንዲህ ነው የሚለው፣ shall be united firmly, joined inseparably። መተባበር የሚለው ቃል በአማርኛው መተባበር ሲል ቅልል ያለ ነው። የእንግሊዝኛው ቃል ግን የሚናገረው united firmly፣ በቃ united firmly። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ምን ይሆናል? ይተባበራል ነው የሚለው። ምን ማለት ነው? ከሚስቱ ጋር መለየት እስከማይችል ድረስ ምን ይሆናል ማለት ነው? ሊለይ እስከማይችል፣ ውሉ እዚህ ነው እዛ ነው ተብሎ ተፈልጎ መለየት እስከማይችል ድረስ ምን ይሆናል? ይዋሃዳል። United firmly፣ ሊለይ የማይችል ግንኙነት ነው ማለት ነው። እሺ እንቀጥል። ያጣመራቸው እንደዚህ እንዳይለዩ አድርጎ ያጣመራቸው ማን ነው? እግዚአብሔር። መለየት እስከማይችል ድረስ አንድ ሆነዋል። አንድ ሆነዋል። አንድ ሆነዋል። ሮሜ ምዕራፍ 8 ከቁጥር 35 እስከ 39 እንዲህ የሚል ቃል አለ። ከክርስቶስ ፍቅር እስቲ ሁላችሁ አውጡ እሱን ቃል አብረን እናንብብ። ከክርስቶስ ፍቅር ማን ይለየናል? ይህንን ቃል የምንጠቀመው ለማብራራት ነው። እግዚአብሔር እንዴት አድርጎ፣ ምክንያቱም መጽሐፍ ቅዱስ ስለ ጋብቻ ሲናገር ስለ ቤተ ክርስቲያንና ስለ ማን ነው የሚለው? ስለ ክርስቶስ ነው። ጋብቻ የሚባለው ነገር ዝም ብለን ነጥለን እኛ እዚህ ራሳችን ስለተጋባ ወይም ስለምን ስላለን የምናወራው ሳይሆን እግዚአብሔር ከመጀመሪያው from the beginning የእግዚአብሔር ሀሳብ ክርስቶስንና ቤተ ክርስቲያንን ለመግለጫ የተጠቀመበት ነው። እኛ አይገባንም እንጂ ዛሬ ስለማይገባን እኛ እንደፈለግነው ነው abuse የምናደርገው። ግን እግዚአብሔር ከ original ሀሳቡ ቤተ ክርስቲያንና ክርስቶስን አንድነታቸውን ለማሳየት፣ የቤተ ክርስቲያንና የክርስቶስን አንድ የመሆን ሚስጥርን መግለጫውን ለማሳያ እግዚአብሔር የተጠቀመበት ነው። ስለዚህ ሮሜ ምዕራፍ 8 ላይ እንሂድና እንመልከት። ከክርስቶስ ፍቅር ማን ይለየናል? ተመልከቱ። ከክርስቶስ ምን ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀን ሁሉ እንገደላለን፣ እንደሚታረድ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ይሄ የሚናገረው ማን ነው? ጳውሎስ ነው የሚናገረው። ጳውሎስ ምንድን ነው የሚለው? በክርስቶስ ውስጥ የእግዚአብሔር ፍቅር አለ። እኔ ደግሞ በዚህ በክርስቶስ ውስጥ ካለው በእግዚአብሔር ፍቅር ምን ሆኛለሁ ነው የሚለው? ተጣብቄያለሁ። ዘረዘራቸው። ማን ነው ከዚህ ፍቅር ምን የሚያደርገኝ? የሚለየኝ? ምን ማለት ነው? ከክርስቶስ ጋር ምን ብያለሁ? ተጋብቻለሁ ነው። በቃ ተጣብቄያለሁ፣ ተባብሬያለሁ። ምን ሆኛለሁ ነው? ቅድም በእንግሊዝኛው እንዳየነው united firmly፣ በቃ በፍጹም ሊለይ እስከማይ ማን ነው አለ? ሞት ነው አለ። እስቲ እኛ የሚያስፈራን እሱ አይደለም እንዴ? ሰውን ከሰው ጋር ለየው ብለን የምንለው ሞት ነው አይደል? እሱ ግን ምን አለ? ማን ነው ከክርስቶስ ፍቅር የሚለይ? መልአክ ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ሌላ ፍጥረት ቢሆን ከክርስቶስ ፍቅር ማንም ሊለየኝ፣ በክርስቶስ ኢየሱስ ካለው የእግዚአብሔር ፍቅር ማንም ሊለየኝ እንደማይችል ምናምን ነው ተረድቻለሁ። በክርስቶስ ኢየሱስ በጌታችን ይህንን ሀሳብ ያየነው፣ ይህንን ሀሳብ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ የሚለው ጳውሎስ። ሙሴና የፍቺው ጽሕፈት። አሁን ጥያቄ የቀረበለት ለሙሴ፣ ለጌታ ኢየሱስ ክርስቶስ የቀረበለት ሙሴ ምንድን ነበረ? ይሄ family garage ይባላል አይደል? እንደዚህ ዘመኑ። ስለዚህ ሙሴ ብዙ ጊዜ ሰዎች የትዳር ችግር ኖሮባቸው ይመጣሉ ወደሱ። ስለዚህ ሙሴ ጋር ሙሴ ተቀምጦ ምን ሲያደርግ ነው የሚውለው? ሲዳኝ ነው የሚውለው። ምንድን ነው ሲዳኝ የሚውለው? በቃ ይመጡና ዘዳግም ምዕራፍ 24 ላይ የተጻፈው መጥተው ይሉለታል። በቃ ሙሴ በቃ ይመጡና እኔ በቃ ሚስቴ በፍጹም ጠላኋት፣ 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 በቃ ጠላኋት፣ ለዓይኗ ማየት አልፈልግም። ለምን? ኧረ እባካችሁ ተስማሙና አንድ ላይ ሆናችሁ ኑሩ፣ ተው ጥሩ አይደለም። ናይ ደግሞ ሌላው ይመጣና እኔ በቃ እሷ እንዴት እንደማፍር፣ በቃ ሙሴ ምን አይነት ናት እንዴ! በፍጹም ኧረ ሙሴ በቃ ሙሴ መከራው ይመጡበታል። ምንም እኔ ከእሷ ጋር በሀሳብም በምንም መገናኘት አንደርሰን በቃ በፍጹም መስማማት አልቻልኩም። ስለዚህ እኔ በቃ ይላል። በቃ በየቀኑ ምንድን ነው የቤተሰብ ችግር መከራ ፍዳውን አሳይቶታል። ይህን problem ሲፈታ ነው፣ ይህን problem solution ለመስጠት ሲታገል ነው። በኋላ ሙሴ ምርር አለ። እሺ፣ ዘዳግም ሙሴ የፍቺው ጽሕፈት። ሙሴ ምን አለ? እንግዲህ በኋላ የምትፈቱ ከሆነ ሚስታችሁ እንዲህ ብለህ ትጽፋለህ። ወረቀት አምጣ፣ ወረቀት አምጣ። ወረቀት ላይ እንዲህ ብለህ ትጽፋለህ። እኔ አቶ ገሌ ወይዘሮ ገሊትን ስላስጠላችኝ ፈትቻለሁ። እንዲህ ነው እኮ ሙሴ ተቸገረ። በቃ እየመጣ መከራ ፍዳውን ሲያሳይ እንዲህ ብለህ ትጽፋለህ። የፍቺ ጽሑፍ Scheidungsbrief ትጽፋለህ። ምን ብለህ? ሰውየው ራሱ ነው የሚጽፈው። ጽፎ እኔ አቶ ገሌ ገሌ ወይዘሮ ገሌ አይኗን ማየት ስለማልፈልግ ከዚህ በኋላ ፈትቻለሁ ብሎ ጽፎ እንኪ ወረቀትሽን ብሎ ሰጥቷት ሂጂ ውጪ ብሎ ስለዚህ ሙሴ ተቸገረ። ተቀምጦ ድንጋይ ላይ ሰዎች ይመጣሉ፣ የቤተሰብ ችግር ነው ይመጣሉ። የቤተሰብ ችግር አፋታኝ አፋታኝ አፋታኝ፣ ወንዶቹ በተለይ አፋታ አፋታኝ ያሉ። ስለዚህ ተቸገረ። ለምንድን ነው ብላችሁ ብትሉ ሙሴ እግዚአብሔር በአቅሙ ቢሆን በተረዳው መጠን ቢሆን የገለጠለት ነገር original ኡ ነገር አስረድቶ ከውድቀት በፊት የገባው የነበረውን የእግዚአብሔርን ሀሳብ ተረድቶ አውቆታል። ስለዚህ ሙሴ ችግር ሲለው ሙሴ እኮ አለ ጌታ ኢየሱስ ክርስቶስ መጡና ለዚህ ነው የጠየቁት። ምን አሉ? ሰው በሆነው ሁሉ ምክንያት ሚስቱን ሊፈታ ተፈቅዶለታል አሉት። ሲሉት ይሄ እግዚአብሔር በመጀመሪያ ምን አለ? ወንድና ሴት አድርጎ ፈጠራቸው። ከዛ ወደ original መጣ። ከጥንት እንደዚህ ምንድን ነው የምታወራው? ምንድን መፋታት የሚለው እኮ በአይምሯችሁ አይምጣ ነው እኮ አይምጣ። ምክንያቱም መዶሻ ብታመጡ ምን ብታመጡ ፍርድ ቤት ብትሄዱ የፈለጋችሁ በምትደርሱ በፍጹም ሊለያይ የማይችል ነው። እግዚአብሔር ምን አድርጎታል? United firmly በቃ ማንም ሊፈታው በምን አሉ በወንድና ሴቱ ለወንዱ ወንድ አድርጎ ፈጥሯል፣ ሴቷን ደግሞ ባለማህፀን አድርጎ አገናኝቷቸው ተዋህደው ከዛ እንደውም ለአንድነታቸው አንድ የማይለያዩ ለመሆናቸው ማረጋገጫ ሁሉ እንደዚህ ያለውን ነገር እናንተ መታችሁ አፋታ ትሉኛላችሁ። ጽሑፍ እየጻፈ ሙሴ ይሰጣቸዋል። ስለዚህ ይይዙና ይወስዳሉ። ወረቀቱን ይይዙና ከዛ በኋላ ሚስቶቻቸውን ይሰጡና ያደርጓቸዋል። ምንድን ነው እያደረጉ ያሉት? አሁን ጌታ ኢየሱስ ክርስቶስ የሚቀጥለው የሚናገረው ይሄንን ነው። እባካችሁ ደቀ መዛሙርቶች እነዚህ የፈሪሳውያኖች የሚሰሩትን ነገር አትከተሉ። የእግዚአብሔር ቃል እንደዚህ አይደለም። አሁን አፉን ከፍቶ እኮ እያስተማራቸው ያለው ለደቀ መዛሙርቱ ትዳራቸውን እንዲጠብቁ፣ እንደ እግዚአብሔር ቃል እንዲመሩ፣ በእግዚአብሔር ሀሳብና ቃል እንዲሄዱ ነው እያስጠነቀቃቸው ያለው፣ እንዳይሳሳቱ። አለበለዚያ ምን አለ? መንግስተ ሰማያት አትገቡም። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ የእናንተ ጽድቅ በፍጹም መንግስተ ሰማያት አትገቡም ማለት ነው። እንደፈለጋችሁ እየፈታችሁ እየፈታችሁ እያገባችሁ እየፈታችሁ እንደ ሙሴ ዘመን እንደዛማ አይሆንም ማለት ነው። በፍጹም እዛ በሩ ላይ ደርሳችሁ አላውቃችሁም ነው የምትባሉት። ስለዚህ ምንድን ነው የሚላቸው? አሁን original ኡን ወስዶ ቁጭ አድርጎ እያስተማራቸው እያብራራላቸው ነው። እንደዚህ ያለ አለበለዚያ ልትሰሩት የምትችሉትን ነገር አላቸው። እንግዲህ ሙሴ እንደዚህ አይነቱን ነገር የሚሰጣቸው ሙሴና ፍቹ ጽሕፈት እንዲህ ነው። ስንቶቻችን ከልባችን ጥንካሬ የተነሳ ትዳራችንን እየፈረሰ ነው። በእውነት በጣም ለራሳችን ልንተወው የሚገባ ትልቅ ጥያቄ ነው። ሙሴ ይህንን የፈቀደው ለምንድን ነው? ከልባቸው ጥንካሬ የተነሳ የፈቀደላቸው። በፍጹም ድንጋይ ልብ ነው ይላል ያላቸው ልባቸው መጽሐፍ ቅዱስ ይናገራል። እኔ እሱን ልብ አውጥቼ ምን እሰጣችኋለሁ ነው ጌታ እግዚአብሔር የሚናገረው። የሥጋ ልብ እሰጣችኋለሁ። ጠንካራ ልብ ስላለ ምን ያህል hard ቢሆኑበት ነው ሙሴ የእግዚአብሔርን ቃል ትቶ ለእነሱ ደስ እንዲያሰኛቸው የልባቸው ጥንካሬ አይቶ ደብዳቤ እየጻፋችሁ ስጡ ለሚስታችሁና አሰናብቱ እያላቸው ምን ያህል ሙሴ ቢያስቸግሩት ነው እንደዚህ አይነት ደብዳቤ ጽፋችሁ ብሎ እስኪፈቅድላቸው ድረስ እንጂ originally የሙሴም ደብዳቤም አይደለም፣ ሌላም ሌላም አይደለም። ከጥንት ግን እንዲህ አልነበረም። ከጥንት እንዲህ አልነበረም። ያለ ዝሙት ምክንያት አላቸው። ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ምን ያደርጋል? ያመነዝራል። ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል። የተፈታችንም የሚያገባ ያመነዝራል። አሁን በደንብ አድርጋችሁ ያዙ። ይኸውላችሁ ሙሴ ጋር መጥተው ሰዎቹ በቃ ሙሴ እኔ በቃ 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 ሞገስ አጣሁባት፣ በቃ እኔ ብቻ በሆነ ምክንያት ሁሉ ይመጣሉ። ከምን ከዝሙት ውጭ ነው መዓት የሚመጡት። ስለዚህ መዓት ምክንያታቸው እንደውም ዝሙትም አይደለም። ጌታ ኢየሱስ ክርስቶስ አስረግጦ የሚነግራቸው ሚስታቸውን በዝሙት አግኝተው እንኳን አይደለም፣ ግን ሲመጡበት በተለያየ አይነት ምክንያቶች ናቸው። ምንድን ነው የሚላቸው? ተመልከቱ፣ ይኸውላችሁ ይናገራል። ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። ማመንዘር ማለት ምን ማለት ነው? ዝሙትስ ማለት ምን ማለት ነው? እነዚህ ሁለቱ መብራራት ያለባቸው ቃላቶች ናቸው። ያመነዝራል። አታመንዝር ለቀደሙት እንደተባለ እንደዚህ ብሎ ነው አይደለም? አሁን ቅድም ስናነብ ምዕራፍ 5 ላይ የነበረው ላይ አታመንዝር ማለት ምን ማለት እንደሆነ ታውቃላችሁ? አሁን አታመንዝር ሲባል እኛ ብዙ ጊዜ የሚመስለን የሆነ ከሌላ ነገር ጋር ምናየው። አታመንዝር ማለት ሚስትህን አትፍታ ማለት ባጭር አማርኛ። ከዛሬ ጀምሮ እንደዚህ ይባላል። አታመንዝር ማለት ሚስትህን አትፍታ፣ ባልሽን አትፍቺ እነዚህ ባልና ሚስቶች ከነሱ ውጪ አልፈው ሄደው ከሌላ ወንዱ ወይም ከሌላ ሴት ጋር ምን ማለት ነው? እዚህ ጋር ጥምረት አለ፣ ውህደት አለ። በፍጹም ሊለይ የማይችል፣ ሊፈርስ የማይችል ጥምረት አለ። ስለዚህ ይሄ ጥምረቱን እንዳለ ይዘው ወዴት ነው የሚሄዱት? ወደ ሌላ ሴት ጋር ሄደ ልበል ወንዱ። ስለዚህ ይሄንን ጥምረት ይዞ ነው የሚሄደው። ሄዶ ከሌላ ሴት ጋር ወይም ደግሞ ሴቷ ከሌላ ወንድ ጋር ይሄን ጥምረት እንዳለ ይዛ ሄዳ ረከሰች። ምን ማለት ነው? አንድነት አይደለም። ይሆናል ወይ? ተመልከቱ። ይሄንን ጥምረት አንድ ናቸው ተብሏል፣ ተዋህደዋል። በቃ ሊለዩ እስከማይችሉ ድረስ። ስለዚህ ይሄንን እንዳለ አካሉ ነው፣ ጥምረቱን አካል ይዘው ከሌላ አካል ጋር ምን ሊያደርጉት ነው የሚሞክሩት? አንድ ሊያደርጉት። አመነዘረ ማለት ነው። አመነዘረ ማለት ነው። ዝሙት ግን የምንለው ከጋብቻ ውጭ ከሆነ ሰው በጋብቻ ውስጥ ሆኖ የሚያደርጋቸው ማናቸውም ነገሮች ምንድን ናቸው? ዝሙት። ሚስቱ ካልሆነች ሰው ጋር፣ ባሏ ካልሆነ ሰው ጋር የሚያደርጉት ማናቸውም ግንኙነት ምንድን ነው? ዝሙት። ማመንዘር ግን እነዚህ አንድ የሆኑ ሁለቱ፣ ወንዱ ይህንን አካል ወስዶ፣ የጥምረቱን አካል ወስዶ ከሌላ ባዕድ ከሆነ አካል ጋር ሊያዋህድ ሲሞክር ማለት ነው። አታድርጉ፣ አታድርጉ ምን ማለት ነው? ሊፈታ ነው ማለት። ይሄኛውን ሊፈታ ከዚህ ጋር ሊላቀቅና ከዛኛው ጋር ሄዶ ሊጣበቅ ነው። መጽሐፍ ቅዱስ እግዚአብሔር ያጣመረውን ማን ይፈታዋል? ይሄን ነው እየሞከረ ያለው። ከዚህ አላቆ ወስዶ ወደ ሌላው አካል ጋር ሊያገናኙት ነው የሚሞክሩት። ግን ይሄ ለእኛ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14። ቁጥር 9 ጀምሬ ላንብብ። ወይስ አመፀኞች የእግዚአብሔር መንግሥት እንዳይወርሷት። እንግዲህ ከቁጥር 7፣ እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበድሉ አይሻልምን? ብታታልሉስ አይሻልምን? ነገር ግን እናንተ ትበድላላችሁ ታታልሉማላችሁ፣ ያውም ወንድሞቻችሁን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶች እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ሥጋ ግን ለጌታ ነው እንጂ ለዝሙት አይደለም። ሥጋ ለምንድን ነው? ለጌታ ነው እንጂ ለዝሙት አይደለም። ጌታም ለሥጋ ነው። እግዚአብሔርም ጌታንም አስነሳ፣ እኛንም በኃይሉ ያስነሳናል። ሥጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ሥጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና።
የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። በጣም ግልጽ ነው አይደል? ይህ ሀሳብ እንዴት አይነት ጥንቃቄ እንድናደርግ እንደሚጋብዘን በደንብ አድርጋችሁ ተመልከቱት። ምንድን ነው የሚናገረው? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላደርጋቸው ምን ማለት ነው? ይሄ ስጋ የማን ነው ተብሏል? የክርስቶስ ነው already። ስለዚህ ይሄ የክርስቶስ ነው already፣ ክርስቶስ ወስዶታል። ምን ማለት ነው? ከክርስቶስ ጋር ህብረት አድርጓል፣ ተባብሯል። ለምን? በሞቱ፣ በቀብሩ፣ በትንሣኤው ከክርስቶስ ጋር አይደለም። በውሃ ጥምቀት የምንመሰክረው ይሄንን እኮ ነው። አንድ ነህ ከክርስቶስ ጋር ተሰቅያለሁ። እኔም ሕያው ሆኜ አልኖርም። አሁን በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ባለኝ እምነት የምኖረው ኑሮ ነው። ስለዚህ እኔ ከክርስቶስ ጋር ምን ሆኛለሁ? አንድ ሆኛለሁ፣ ተዋህጃለሁ። እዛ ውስጥ ነኝ ያለሁት። እኔ የምለው ነገር የለም። በቃ እዛ ውስጥ ገብቼ ሟምቻለሁ። ስለዚህ ምንድን ነው የማደርገው ግን አሁን እኔ አሁን በእምነት ነው በምድር ላይ የምኖረው። ግን ይሄ ከእምነት ስወጣ ግን ምን አደርጋለሁ? ይሄንን የክርስቶስን አካል ወስጄ ከማን ጋር? ከጋለሞታ ሴት ጋር ወስጄ ላገናኝ። ለዚህ ነው ይሄንን የሚናገር፣ ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ በጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ከጋለሞታ ጋር የሚተባበር ምን ምንድን ነው የሚለው? አንድ ስጋ እንደሚሆን። ይኸውላችሁ አንድ የመሆኑ ነገር በእግዚአብሔር ቃል already የትም ቦታ የትም ይሁን ሰው በስጋው ከሌላው ጾታ ጋር ህብረት ካደረገ ምንድን ነው የሚለው? አንድ ስጋ ሆኗል። አንድ ስጋ በቃ በፍጹም ልትለዩት እስከማትችሉት ድረስ አይገባንም። እንዴት ይሄ አባባል ምን እንደሆነ ጌታ መንፈስ ቅዱስ በዘመናችን ሁሉ ያስተምራል። በእውነት ቀላል ነገር አይደለም። በቃላት የሚገለጽ ወይም በቃላት ማብራራት የሚገለጽ የመንፈስ ቅዱስ ሀሳብ መረዳት ግን ወደ ውስጣችን ዘልቆ እሱ እግዚአብሔር ያስገባል አዝልቆ በደንብ አለ። የዛን ጊዜ ነው የሚገባው። አንድ ነው የሚለው ቃል፣ አንድ ሆነዋል የሚለው በቃ መለየት ጌታ የሚናገረው አስረግጦ መለየት እስከማይቻል ድረስ። ይሄ ታዲያ ስንት ስንት ጊዜ ነው ፍርድ ቤት በየፍርድ ቤት እንደውም ቅድም እኮ እንደውም ያልጠቀስኩላችሁ ነገር የሙሴ ዘመን ላይ ሰዎች እየመጡ ያስቸግሩታል። ምን እያሉት? አፋታ፣ ሚስታችንን ልንፈታ ነው እያሉ ይመጣሉ። አፋታን እያሉት ምን ማለት መሰላችሁ? በዚህ ዘመን በየፍርድ ቤቱ እየሄድን የምናደርጋቸው፣ በዚህ ዘመን በየ family ቤቱ እየሄድን የምናደርጋቸው፣ በዚህ ዘመን በተለያየ ቦታ ላይ በሸንጎ በሽማግሌ በምናምን አድርገን የምናፋታው መፋታት ልክ የሙሴ ጽሑፍ ማለት ነው። ከዛ ውጭ እንዳልሆነ ላረጋግጥላችሁ፣ የሙሴ ደብዳቤ ማለት ነው። እየተቀበለን Scheidungsbrief አለ ስንባል Scheidungsbrief አለ፣ ይሄ አለ፣ አዎ ይሄ የሙሴ ደብዳቤ እንጂ እግዚአብሔር ያጣመረው ማንም አይፈታው። በዝሙት ካልሆነ በስተቀር ነው የሚለው መጽሐፍ ቅዱስ። ከዝሙት ውጭ ግን ፈተን ይሄ Scheidungsbrief ተቀብለን ይዘነው የምንዞረው ነገር በሙሉ ከንቱ ነው። መጽሐፍ ቅዱስ ይሄ ነው። Hard ነው ግን እውነቱ ይሄ ነው። መፋታት በዝሙት ብቻ ነው። ግን ወንድ ይሄ አሁን ከባዱ ነገር ይኸውላችሁ፣ ጌታ እኮ ሊያስተምረን የሚፈልገው ነገር ይሄ ነው። ለዛ ምዕራፍ 5 ላይ እንመለስ። ሮሜ ማቴዎስ ምዕራፍ 5 መደምደሚያው ሀሳብ እዚህ ውስጥ ነው ያለው። ጌታ ከመጀመሪያውም የተነሳበት ሀሳብ እዚህ ውስጥ ነው ያለው። ምዕራፍ 5 ከቁጥር 27 ጀምሮ ያለው አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ይኸውላችሁ እነሱ መጥተው ሰው በሆነው ምክንያት ሁሉ ሚስቱን መፍታት ተፈቅዶለታል ብለው ሲሉት መፍታት የሚባለው ነገር ይሄ የምትሉት በቃ በጣም ስላልገባቸው እንግዲህ የተቻለውን ያህል ሞከረ ሊያስረዳቸው።
በዝሙት ምክንያት ነው ብሎ የሚለውን ነገር እንኳን እንዴት አድርጎ እንደሚያጠብቀው ተመልከቱ። በዝሙት ምክንያት መፍታት ይቻላል። ለምንድን ነው በዝሙት ምክንያት ብሎ ይህንን የሚናገርበት ምክንያቱ? ይህንን አካል ወስዶ ከሌላ ጋር፣ ከጋለሞታ ጋር ካገናኘው ያገናኘው ክፍል አርክሷል። ይህንን አርክሷል። ይህንን አካል አርክሷል። በዘዳግም ምዕራፍ 24 ላይ እንደሚናገረው ምድሪቱን ያረክሳልና በፍጹም ዘዳግም 24ን ሀሳቡ በደንብ አድርጌ ላስቀምጥላችሁ። የዘዳግም 24 ምንድን ነው? መጀመሪያ አንድ ወንድ አንዲት ሴትን አገባት። ከዛ እፍረት አገኘባት። እፍረት ሲያገኝባት ደብዳቤ ጻፈና እፍረት አግኝቼባታለሁና ደብዳቤው ላይ ጽፎ ከዛ በኋላ ደብዳቤው ሰጣትና ፈታት፣ ሄደች። እዛ ደግሞ ሌላኛው ደግሞ እንዲሁ አገባት። ያንን ደብዳቤ ሰጠችና ያው እሱ ተፈታለች፣ እኔ ማግባት እችላለሁ ብሎ አገባት። ከዛ በኋላ ያንን ደብዳቤ ላይ እሱ ደግሞ በቃ ወይ ጠልቷት ነው ወይ ሞገስ አላገኘባትም ወይ አንድ ነገር አላገኘ እንትን ብሎ ነው። እሱኛውም ደብዳቤ ጽፎ ሰጠ። ምንድን ነው መሰላችሁ እያደረጉ ያሉት? አሁን እሷ ከመጀመሪያው ላይ ከዝሙት ውጭ ዝም ብሎ ደብዳቤ ስለጠላትና ስላልፈለጋት ደብዳቤ ጽፎ ሰጥቷት ሲሸኛት ምን እያደረጋት ነው? አንደኛ አሁን እሱ በዚህ moment ላይ እሷ ምን እያደረጋት ነው? አመንዝራ እያደረጋት ነው። አሁን ሌላ ሄዳ ልታገባ ነው። ከእሱ ጋር እንኳን በእግዚአብሔር ቃል እሷ ተፈታለች እንዴ? አልተፈታችም። በእግዚአብሔር ቃል መሰረት አልተፈታችም። ሁለቱ የእነሱ አንድነት እንደተጠበቀ ነው፣ እንዳለ ነው ያለው። በፍጹም ሊለይ የማይችል ግን ምን እያደረጋት ነው? አሁን እሷ ደብዳቤ ነው፣ ወረቀት ነው የሰጣት። ወረቀት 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 ነው፣ በሻይ ብር ነው የሰጣት። ሰጣትና እሱን ይዛ ሄደችና በእግዚአብሔር ቃል አልተፈታችም። በእግዚአብሔር ቃል አንድነታቸው እንዳለ ነው። ግን ወረቀቱን ሄደችና ሌላ ሰው ጋር አለ። ምን ማድረግ ነው? የሚያገባት ሰውየው እሷም ምን እያደረጋት ነው? ይሄኛው ፈቶ የሚልካት ሰውዬ አመንዝራ እያደረጋቸው ያኛውን ያመነዝራ እንደውም ዝሙት። አሁን ጌታ ይህንን ሀሳብ ሲያብራራው በዝሙት ምክንያት የሚለውን ነገር ሲናገር ሰውየው ዘሙት አገኛት። ስለዚህ ዘሙታ ስላገኛት ደብዳቤ ጻፈና ዘሙት አግኝቻታለሁና ፈትቻታለሁ ብሏል። ይሄ እንደ እግዚአብሔር ቃል ድጋፍ አለ። ግን ሰውየው ራሱ የሚያዝበትን ደግሞ እዚህ ጋር ጌታ ኢየሱስ ክርስቶስ ያስቀምጠው ተመልከቱ። ምንድን ነው የሚለው? ይሄ ፈቶ ደብዳቤ ስትዘሙት አግኝቻታለሁና ብሎ ደብዳቤ ጽፎ ሰጣትና ፈትቻታለሁ። ትክክል እንደ እግዚአብሔር ቃል ተቀባይ። ግን ጌታ ምን ይላል እዚህ ጋር? አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየው ሁሉ፣ ሰውየው ቀኑን ሙሉ ወደዛም ሳይል እዚህ ግን ሴትዮዋ ምን እያደረጋት ነው? እሷ ዘሙታለች ብሎ በደብዳቤ ጽፎ እያሰናበታት ነው። ወደ ሴት ያየ ሁሉ ምን ብሏል ነው የሚለው? በልቡ ምን አለ? የተመኛት ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ምን ማለት ነው? ከዚህችኛው አብራው ተጣብቃው ካለችው አካሉ ራሱ በምን ወጥቷል ይሏል? በዓይኑ በልቡ already ወጥቶ ሄዶ ሌላ ታሪክ ሲፈጽም ነው።